14 ቀን 2014 ዓ.ም በአዲስ አበባ ከተማ አዲስ ክፍለ ከተማ በመርካቶ ገበያ አካባቢ በአንድ ህንፃ ላይ የደረሰው የመደርመስ አደጋ የስድስት ሰዎችን ሕይወት ሲቀጥፍ በሌሎች ላይም የአካል ጉዳት አድርሷል። የመደርመስ አደጋው በስፍራው የዕለት ጉርሳቸውን ለመሸፈን ሲኳትኑ የነበሩትንና በህንፃው ስር የክረምቱን ዝናብ ለማሳለፍ የተጠለሉትን የአካል ጉዳት እንዲያጋጥማቸው ምክንያት ሆኗል።
ሸራ ተራ ነበርኩ፣ ሽንት ቤቱ መጸዳጃ ቤቱ ጋር የምሰራው ማለት ነው። እዛ ወጥቼ ስንሄድ የሆነች አይነ ስውር ልጅ አብሬ ጓደኛዬ ማለት ነው አቅፊያት እየሄድን እያለ መንገድ ላይ እየሄድን እንትኑ ተደረመሰ፣ ላያችን ላይ ተደረበ። እሷ ሞተች፣ እኔ ተረፍኩ። ጓደኛዬ ሞተች፣ ያው እኔ ተረፍኩ። እኔ ያው ጉዳት እግሬ ይሄ ጉዳተኛ ነበር፣ ያው አይሰራም። አዎ፣ እና ከውስጥ ጎትተው አወጡ፣ ከእንትኑ ከአፈሩ ውስጥ ማለት ነው። አዎ፣ ተጭኖ ነው፣ አብሮ ነው የተጫነው። እንትኑ መጥቶ እኛ ላይ ተጫነ።
እሸት ጠብስ ነበር በቆሎ፣ ልጆቼ ውስጥ ነበሩና እኔ ስሻገር፣ ሩጬ ስሻገር መኪና ነው መሰለኝ የወጣብኝ። ሁኔን አላውቅም ነበር እና ሲያነሱኝ እዚህ ጋር ጭንቅዝ አደረጉኝ። ሽንቴ ጋር ተጨነቀዘ። በቃ ወደታች አይሰራም፣ ተጨነቀዘብኝ።
ዝናብ በመሆኑ ትንሽ እንትኑን ቀንሶታል እንጂ ከፍተኛ አደጋ ይደርስ ነበረ። ዝናብ በመሆኑ የተወሰኑ ሰዎች ለመጠለልም አጋጣሚ ጥላ ይዘው የሚያልፉም እንደዛ ነው የሞቱት።
ዝናብ በጣም እንደ መብረቅ ሆኖ ነው የመጣው። ቆሜ ተጠግቼ ቆሜ ነበረ እንዲህ ጥግ ላይ ማለት ነው እዚች ጋ፣ እና ዥው ብሎ ሲወርድ እንትን ነው የመሰለኝ፣ መኪና የተገለበጠ ነው የመሰለኝ፣ እና ሩጬ ስወጣ እኔም እግዚአብሔር ነው ያወጣኝ። እና የምናውቃቸው ልጆች ናቸው፣ ረዳቶች፣ መንገደኛ፣ የሽንት ቤት ምናምን የሚያገለግሉ ናቸው። በጣም የሚያሳዝኑ ናቸው ማለት ነው።
እንግዲህ አደጋው ያጋጠመው ነሐሴ 14 ቅዳሜ ቀን ነው። ከሰዓት በኋላ በአዲስ ከተማ ክፍለ ከተማ ወረዳ 8 አዳራሽ አካባቢ እየተባለ በሚጠራው ቦታ ነው። እንግዲህ ለእኛ ጥሪው እንደመጣልን ከሶስት ቅርንጫፍ ጣቢያ የአደጋ ጊዜ ሰራተኞች እና ደግሞ የአደጋ መቆጣጠር ማሽነሪዎች በፍጥነት ቦታው ላይ ነው እንዲሰማሩ የተደረገው። ከሁሉ በላይ በአደጋው ምክንያት የተጎዱ ሰዎች ስለነበሩ ስድስት አምቡላንስ በፍጥነት ቦታው ላይ እንዲደርስ ተደርጎ ተጎጂዎችን ለተሻለ ሕክምና ወደ ሆስፒታል እንዲደርሱ አድርገናል።
የዚህ ህንፃ መደርመስ ዋነኛ ምክንያት ለረጅም ዓመታት አገልግሎት መስጠቱ መሆኑ ይነሳል። የአካባቢው ነዋሪዎችና የህንፃው ተከራዮች በሰው ነፍስና ንብረት ላይ ጉዳት ያደረሰው ይህ ህንፃ ለረጅም ዓመታት አገልግሎት የሰጠ በመሆኑ እድሳት እንደሚያስፈልገው ሲናገሩ እንደነበር ፋና ብሮድካስቲንግ ኮርፖሬት ባደረገው ማጣራት አረጋግጧል። ሆኖም በተለያዩ ምክንያቶች በተገቢው ጊዜ ለህንፃው አስፈላጊው ጥገና ሳይካሄድ አደጋው ሊደርስ ችሏል። የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚያነሳው በከተማዋ ተገቢው ጥገና ያልተደረገላቸው እርጅና የተጫጫናቸው ህንፃዎችና አጥሮች በሰውና ንብረት ላይ ጉዳት እያደረሱ ነው።
ረዥም ዓመት እንትን ያለ ህንፃ ነው። ግን እንደዚህ አይነት ምልክት በድንገት እንደዚህ አይነት ይከሰታል ብለን አላሰብንም። በድንገት ነው፣ ግን ህንፃው በጣም ረዥም የጣሊያን ጊዜ ግንብ ነው ያለው።
ከተማችን ውስጥ እንደዚህ አይነት ያረጁ እና ረጅም ጊዜ ያስቆጠሩ መጋዘኖች፣ ህንፃዎች አለፍ ሲልም ደግሞ የግለሰብ ደረጃም ያሉ ግንብ አጥሮች አሉና እነዚህ ጉዳት አልፎ አልፎ እያደረሱ ነው። እንግዲህ ከዚህ በፊትም በዚሁ በያዝነው ክረምት ወር አዲስ ከተማ ክፍለ ከተማ አማኑኤል አካባቢ እንደዚሁ አንድ ትልቅ መጋዘን፣ ረዥም ጊዜ ያስቆጠረ መጋዘን ተደርምሶ የሁለት ሰዎች ህይወት አልፏል። በእርግጥ ለዛኛው መነሻ ጎርፍ ይሁን እንጂ ቤቱ በማርጀቱ ምክንያት የተፈጠረ ነው። ጎርፉ ያን ያህል ከተማችን ውስጥ ካጋጠሙ የጎርፍ አደጋዎች የከፋ ሆኖ አይደለም። ነገር ግን የመጣውን ጎርፍ መቋቋም አቅቶት የተደረመሰበት እናነሳለን።
በከተማዋ የተለያዩ አካባቢዎች በተለይም በነባር አካባቢዎች ትኩረት የሚያስፈልጋቸውና አደጋ ሊያደርሱ የሚችሉ ህንፃዎች እንዲሁም የግንብ አጥሮች እንደሚገኙ የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን ይገልጻል። አደጋ ሊያደርሱ የሚችሉ ህንፃዎች በድርጅቶችና በግለሰቦች የሚተዳደሩ መሆናቸውን የሚያነሳው ኮሚሽኑ ሁሉም የሚመለከታቸው አካላት ለችግሩ ትኩረት እንዲሰጡ ያሳስባል።
እንደዚህ አይነት ነገሮች አሁን በከተማችን ተደጋጋሚ አደጋ እንዳያጋጥም ከዚህ በኋላ በልዩ ትኩረት ይሄ ትምህርት ሆኖን በትኩረት መስራት ይጠይቃል። እንግዲህ አሁን ያለንበት መጋዘን የክራይ ቤቶች አስተዳደር ድርጅት የሚያስተዳድረው መሆኑን መረጃው ደርሶናል። እንግዲህ የመስሪያ ቤቱ ኃላፊዎችም መረጃው ደርሷቸው እያስተካከሉ እንደሆነና ጥረት ላይ ያሉ እንደሆነ እናውቃለን። ነገር ግን ከዚህ በላይ የቤቶች አስተዳደር ድርጅት በጣም በርካታ ቤቶች ያስተዳድራል። የቤቶቹን ታሪክ እና የአገልግሎት ዘመናቸውን እየተከታተሉ ጥገና የሚያስፈልጋቸውን ጥገና፣ እድሳት የሚያስፈልጋቸውንም እድሳት፣ እንግዲህ አለፍ ሲልም መፍረስ ካለባቸውና እንደገና መገንባት ካለባቸው ይህን ሂደት ተከትለው ያስተካክላሉ ብለን እናስባለን።
እንደዚህ አይነት አደጋ ሊፈጥሩ የሚችሉና በምን ምክንያት ሊፈርሱ ይችላሉ የሚለውን ነገር በደንብ የሚያጠና ግብረ ኃይል አለን። በአጠቃላይ ሁለት ቅርንጫፎች ላይ እንደዚህ አይነት ችግር እንዳለ ከዚህ በፊትም አሁንም ባደረግነው ጥናት ማረጋገጥ ችለናል። በአብዛኛው በማዕከላዊ አዲስ አበባና ወደ ሰሜን አዲስ አበባ አቅጣጫ ያሉ ቤቶቻችን እንደዚህ አይነት የመፍረስ አደጋ የተጋረጠባቸው ነው ብለን የለየናቸው በአንድ ቅርንጫፍ ሁለት ቅርንጫፎች ናቸው። በአንዱ ቅርንጫፍ ወደ 24 ቤቶች ለይተናል። በሌላኛውም እንዲሁ በቅርንጫፍ 4 የሚባል ጽህፈት ቤት አለን። ማዕከላዊና ሰሜን አዲስ አበባን ይዞታ የሚያስተዳድር ቅርንጫፍ አለን። እሱም እንዲሁ የመለየት ስራ እየሰራ ነው።
በግለሰብ ደረጃም በሌሎች ድርጅቶችም እንደዚሁ ያረጁ የመኖሪያ አካባቢዎች፣ የስራ ቦታዎች ይኖራሉና በቀጣይ ትኩረት ሊሰጣቸው ይገባል። እንግዲህ ምናልባት አዲስ አበባ ከከተማው ስፋት አንጻር ሁሉም ጋር መድረስ ባይቻልም ይህንን የሚመለከት የከተማችን ነዋሪ ለአደጋ የተጋለጡ የመኖሪያ አካባቢዎች፣ የስራ ቦታዎች፣ ቤት ብቻም ላይሆን ይችላል፣ ግንብም ጭምር የግለሰብ ግንብ አጥር ወድቆ ከዚህ በፊት ጉዳት አድርሶ ያውቃልና ማህበረሰባችን እንግዲህ በተቻለ መጠን እነዚህ አይነት ነገሮችን ባየ ጊዜ ወይም ደግሞ አሁንም በተጨባጭ ያሉትን በአቅራቢያው ላሉ የወረዳ መስተዳደር፣ ለፖሊስ፣ ለእኛም ሊሆን ይችላል ሪፖርት በማድረግ ችግሩ እንዲፈታ ማድረግ ያስፈልጋል።
አሁንም እኛ በዚህ 2 ዓመት 4 ዓመታት ውስጥ በጣም ሰፋፊ ጥገናዎችን የመኖሪያ ቤቶችን እየጠገን ነው። አሁንም እንደዚህ አይነት ችግር ያለባቸውን ቤቶቻችንን የእኛ ንብረቶች ስለሆኑ እንደ መንግስትም ስለሆነ እኛ የመንግስት የፖሊሲ አስፈጻሚ ተቋም ስለሆን አስፈላጊውን የሆነ ጥገና እናደርጋለን። ይህንን የምናደርገው ከተከራይ ደንበኞቻችን ጋር በጋራ በመሆን ነው። ምናልባት አሁን እንደምታየው ተፈጥሯዊ የሆኑ ነገሮችም ስላሉ ዘንድሮ የክረምቱ ሁኔታ ትንሽ ከበድ ያለም ስለሆነ እንደዚህ አይነት አደጋዎች የበረከቱበት ሁኔታ አለ እና ወደፊትም እነዚህን ታሳቢ ያደረጉ ስራዎችን በእኛ በኩል ምን አይነት አሁን እያደረግነው ካለው ስራ በተጨማሪ ጠንከር ባለ መንገድ የምናስቀጥል ይሆናል ማለት ነው።
ይሄኛው እንደ አንድ ምልክት ነው የያዝነው። አሁን በሁሉም በአዲስ ከተማ ላይ 12 ወረዳዎች አሉ። የቀበሌም ቢሆን የፌዴራል ቤቶችም ቢሆን የግል ቤቶች ስጋት ያለባቸውን ቤቶች የመለየት ስራ ነው እየሰራ ነው ያለው። አሁን ይሄ እንደ ድንገት ነው የተከሰተው ክፍለ ከተማችን ላይ። በቀጣይ ግን አሁን የሚባለውን ድርጊት ከመፈጸሙ በፊት ቀድሞ የመከላከል የመከታተል ስራዎችን መስራት አለብን በሚል አሁን analysis እየሰራ ነው ያለው። በነገራችን ላይ እሱን በቀጣይ ስናጠናቅቅ address እናደርጋለን ለሚመለከተው ሴክተር ማለት ነው። እዚህ በስፋት እየሰራ ነው። የግንዛቤ ስራውን ነው እየሰራ ያለው። ግን በተጨባጭ አሁን የተገኙ ግኝቶችን ለሚመለከተው አካል በደብዳቤ ማሳወቅ አለብን። ቀጣይ መውሰድ ያለበት ተቋም እንዲወስድ ማለት ነው። እሱን በተቋም ደረጃ የማንም ሰው ሕይወት መጥፋት የለበትም የሚል ሀሳብ ይዘን ነው እየተንቀሳቀስን ያለ ነው። ህንፃዎችም ጊዜውን ጠብቆ on time መታደስ አለባቸው የሚልም ደግሞ ዓላማ ስላለን እኛ ከዛ ጋር በጋራ መስራት አለብን የሚል ነው በእቅድ ደረጃ ያዝነው 2015 ላይ።
ይሄ ህንፃ አሁንም ቢሆን የተወሰኑት ተርፈዋል። ዞሮ ዞሮ ተነቃንቋል። ይሄ እንትንና ምናልባት ወደ እነዛም ተዛምቶ ተጨማሪ ጉዳት እንዳያደርስ እንግዲህ ባለቤቶቹ ይሄንን በፍጥነት ሰርተው ከዚህ በኋላ ሊደርስ የሚችለውን አደጋ ማስቆም ይጠይቃል። እንግዲህ በከተማ ደረጃ ግን በልዩ ትኩረት እንደዚህ አይነት ያዘመሙ፣ የተጎዱ፣ የተሰነጠቁ ለአደጋ ምክንያት የሆኑ ሊሆኑ የሚችሉ ህንፃዎችን መኖሪያ ቤቶችንም እና ሌሎች የግንብ አጥሮችንም አስተካክሎ ሊያጋጥም የሚችለውን አደጋ መከላከል የሚቻልበትን እድል መፍጠር ያስፈልጋል የሚል መልእክት አለው ኮሚሽን መስሪያ ቤታችን።
ጥገናውን አሁን ሙሉ ለሙሉ ከፈረሰበት ሰዓት አንስተን የፈረሰውን የግንባታ አካልና ጥገና የሚያስፈልገውን የቤቱን አካል አስፈላጊውን ጥገና እያደረግን ነውና ወደ መለሰው ወደ ነበረው የቤቱ ሁኔታ አጠቃላይ መመለስ የሚያስችል ስራ እየሰራን ነው።
የእሳት አደጋ ስጋት ስራ አመራር ኮሚሽን ለረጅም ጊዜያት አገልግሎት የሰጡ ህንፃዎችና የግንብ አጥሮች ጉዳት እንዳያደርሱ የመለየት ስራ እንደሚያከናውን በማንሳት ህብረተሰቡም እንደዚህ አይነት ጉዳት ሊያደርሱ የሚችሉ ህንፃዎች እንዲያሳውቅ ጥሪ አቅርበዋል።
በእኛ በኩል ለአደጋ የተጋለጡ ቦታዎችን በለየን ቁጥር ለሚመለከታቸው አካላት መፍትሄ እንዲሰጡ recommend እናደርጋለን። እንደ አጋጣሚ ሆኖ በዚህኛው ላይ መረጃው የለንም። እንግዲህ ተጨማሪ መረጃዎች ያስፈልጉናል። በህንፃው ላይ እና በአዳራሾች እና በሌሎች መሰል አገልግሎቶች ላይ እየተገለገሉ ያሉ ሰዎች ጥቆማ ሊሰጡን፣ እንግዲህ አዲስ አበባ ሰፊ ነው። አንዳንድ ለዚህ ለአደጋ የተጋለጡ ቦታዎች ከዋናው መንገድ ገባ ያሉ እና ለእይታም ግልጽ ያልሆኑ ቦታዎች ከመኖራቸው ጋር ተያይዞ ያልደረስንባቸው ቦታዎች እንደሚኖሩ መገመት ይቻላል። በተቻለ መጠን ግን ህብረተሰባችን ጥቆማ ይስጠን። ለእኛም ብቻ ሳይሆን ምናልባት ቤቱን ለሚያስተዳድር ሊሆን ይችላል፣ ለሚመለከተው አካል መንገር ያስፈልጋል። ካልሆነ አጠገቡ ላለው ለወረዳ መስተዳደር፣ ለእኛም ለፖሊስም ጥቆማ ቢደርስ ችግሩን ለማስተካከል እኛ ከሚመለከታቸው ጋር ተነጋግረን የሙያ ምክር አስተያየት ሰጥተን ችግሩ እንዲቀረፍ ሊደርስ የሚችለውን አደጋ ለመቀነስ በሚደረገው ጥረት ውስጥ እኛ ተሳታፊ እንሆናለን። ያው ስራችን ስለሆነ ማለት ነው።
መርካቶ አካባቢ በደረሰው የመደርመስ አደጋ ጉዳት ደርሶባቸው የሕክምና ክትትል ሲያደርጉ የነበሩ ሰዎች የሕክምና ወጪያቸውን ለመሸፈን አቅም እንደሌላቸው በመግለጽ ድጋፍ እንዲደረግላቸው ጠይቀዋል።
ራሳችን ያው ያገኘነውን እንደረጋለን። እሱ መስሪያ ቤቱ ይሄ እንትኑ ያደረገልን ያው ድጋፍ ያደርግልናል። በዛ በራሳችን ነው። ማንም ያደርግልን ነገር የለም።
ሰው የለኝም። ሰው ቢኖር ጥሩ ነበር። ልጆቼ ራሱ ጎረቤት ጋር ወሰዷቸው። ጎረቤቶች የሚያውቋቸው። እኔ ተከራይቼ ነው የምኖረው። ጎዳና ከምወጣ ብዬ ልጆቼን ጎዳና እንዳያዩብኝ ብዬ ነው ልጆቼ ስለፋ የነበረው። አሁን ግን ተሰባበርኩኝ። እንዴት ላሳድጋቸው ልጆቼ?
ለመሆኑ በዚህ አይነት አደጋ ጉዳት ለደረሰባቸው ሰዎች የሕክምናና ሌሎች ወጪዎችን መሸፈን ጋር በተያያዘ ሕጉ ምን ይላል ብለን ጠይቀናል።
ህጉ በግልጽ ከ2077 እስከ 2080 ድረስ በግልጽ አስቀምጦታል። ማንኛውም የህንፃ ባለቤት ከህንፃው ላይ ለሚደርስ ማናቸውም ነገር ለሚደርስ ኃላፊነት ይወስዳል። በደረሰው ጉዳት ልክም የመካስ ኃላፊነት አለበት። እዛ ላይ የተወሰኑ ገደቦች አሉ። ለምሳሌ ከቤቱ ላይ ቢወድቅ፣ አንድ ነገር ወድቆ፣ ማንኛውም ያለቀ ህንፃ ሊሆን ይችላል። በአጠገቡ ስታልፍ ወድቆ ድንጋይም ይሁን ምንም ይሁን መጥቶ ቢመታህና አደጋ ቢደርስብህ የፍትሐ ብሔር ህጋችን 2080 በግልጽ አስቀምጦታል ስለወደቁ እቃዎች። ስለዚህ ኃላፊነቱን የህንፃው ባለቤት ሙሉ በሙሉ ይወስዳል። ነገር ግን የጉዳት የደረሰበት አካል ቸልተኝነት ካለው፣ ለምሳሌ ሊናድ የደረሰ ወይንም በቋፍ ላይ ያለ ነገር መሆኑን እያየ እዛ ጋር የዘውትር ተቀማጭ ቢሆን፣ እነዚህ ጥፋት የሚመስሉ ነገሮች or እሱ ላይ እየተንጠላጠለ ያለ ነገር ቢኖር ከኃላፊነት የመዳን እድል አለው። ነገር ግን በየትኛውም አግባብ ኃላፊ አይደለውም የሚል አይደለም። ከ2077 እስከ 2080 ድረስ ያሉት በግልጽ የፍትሐ ብሔር ሕጋችን የሚደነግገው ከውል ውጭ ባለ ኃላፊነት ተጠያቂ ይሆናል ባለቤቱ። ጉዳት የማስረዳት ግዴታ የባለ ጉዳቱ ነው የሚሆነው። ምንድነው የደረሰበት ጉዳት? ለምሳሌ ሁለት እግሩ ተመቶ ተቆርጦ ሊሆን ይችላል። ይህ ሰውዬ የደረሰበትን አደጋ ለምሳሌ ይህ ሰው ኳስ ተጫዋች ሊሆን ይችላል። Or በህይወቱ የሚመራው እግሩ ላይ ወይም ደግሞ ሰዓሊ ሆኖ አይኑ ላይ ሊሆን ይችላል። እስከ ሚሊዮን ብሮች ያለ ኃላፊነት ሊያመጣ ይችላል። አንድ ሰዓሊን አይኑን ብታጠፋው ከአንተ ህንፃ ላይ ወድቆ ይሄ በማስረዳት ሸክም የሚጠራ ነገር ነው። ነገር ግን ዋነኛው የኃላፊነት መጠኑ 100 ብር ይሁን 100 ሚሊዮን ኃላፊነቱ ማን ላይ ነው የሚወድቀው የሚለው ባለቤቱ ላይ ይወድቃል። ነገር ግን የማስረዳት ሸክም ወይም burden of proof የምንለው ደግሞ ጉዳት የደረሰበት አካል ላይ መጀመሪያ ምንድነው ያጣኸው ነገር፣ ያጣኸውን ነገር እግር አጣው ብሎ የለም ወይም እንትን አጣው ብሎ የለም። ነገር ግን እግርህን ስታጣ ለሕክምና የምታወጣው ገንዘብ አለ፣ ሌሎች ተጓዳኝ እንትኖች አሉ። ወይንም ደግሞ መተዳደሪያ እግርህን base ያደረገ ሊሆን ይችላል። ወይንም ወደ ስራ የምትሄደው ለትራንስፖርት የምትጠቀመው እግርህን ሊሆን ይችላል። አሁን ግን ያ ሲደርስብህ ወይም በየቀኑ ይህን ማውጣት እችላለሁ ብለህ በሚታይ ማስረጃ ካረክ ህጉ ገደብ የለውም። ትልቁ ነገር ግን ማን apply ያደርገዋል ነው፣ ማን መብቱን ይጠቀማል ነው። የደረሰበት በግንባታ ላይ ያለ ሊሆን ይችላል። ሁሉም ባለቤት አለው። የሚገነባው አካል ባለቤት ሆኖ የሚሰራበት አለ። ለዛ ነው አሁን የ safety እንትኖች የሚደረገው፣ ህንፃዎች ላይ ሽፋን የምናየው ምናምን የምናየው፣ የሚፈናጠቁ ነገሮች፣ የሚወረወሩ መዶሻዎች፣ በውጭ ያለውን ሰው ከመጣ በእርግጥ የህንፃው ባለቤት አለው። እንደገና ህንፃውን የሚገነባው ደግሞ አካል አለ። በአንድነትና በነጠላ ኃላፊነት አያጡም ሁለቱ። ያሻህን መርጠህ መክሰስ ወይንም ያሻህን መርጠህ መብትህን መጠየቅ ትችላለህ። ግን ሰው መብቱን ይጠይቃል ወይ የሚለው ነው እሱ ጥያቄ ላይ። ሁለተኛ ደግሞ አንዳንድ ጊዜ ይህንን ገቢ አጣው፣ ይሄ ሆነ። ለምሳሌ ሕክምና ከሆነ የት የታከምከው? አውሮፓ ሄደህ ከታከምከ እንዳንተ ፍቃድ ነው። ለምሳሌ ብናነሳ ትልልቅ ሀብታሞች አሉ እኛ ጋር። ለምን ጥቁር አንበሳ አልታከሙም? የጥቁር አንበሳ ደረሰኝ ነው እንደዚህ እንደዚህ ልትል አትችልም። እነሱ እያንዳንዱ ቀን value ስላለው እነሱ ጋር ሄደው አውሮፓ ታከመውብህ ይመጣሉ። ስለዚህ እኩል የደረሰውን በማስረጃ ማሳየት ከቻለ ይሄ በህግ በማስረጃ ሲደገፍ እኩል የመካስ መብት ይኖረዋል። ዋናው የኢትዮጵያ ህግ ዘመናዊ ነው። ያው ህዝቡም ደግሞ አብሮ ዘመናዊ መሆን ይጠበቅበታል፣ ህጉን ጠብቆ።
የፌዴራል ቤቶች ኮርፖሬሽንም ጉዳት ለደረሰባቸው ለእነዚህ ሰዎች የሚያደርገውን ድጋፍ በቀጣይነት አሳውቃለሁ ሲል ነው የገለጸው።
ቤቶቹ የኛ ብቻ ቤቶች አይደሉምና ከተማ አስተዳደሩም ኃላፊነት አለበት። ይህንን ኃላፊነት መወጣት አለበት። እኛ እንደ ተቋም ብቻ ሳይሆን ሁሉም ዜጋ እንደዚህ አይነት አደጋዎች ሲደርሱ ለወገኖቻችን ድጋፍ ማድረግ ይገባል ብለን እናምናለን እና እኛም እንደ ተቋም በቀጣይ እንግዲህ የከፍተኛ የስራ ኃላፊዎች ማኔጅመንቱ ተነጋግሮ ድጋፍ መደረግ አለበት የሚለውን ነገር በቀጣይ የምናሳውቅ ይሆናል ማለት ነው።
በተቋም ደረጃም እንዲሁ በባለስልጣን መስሪያ ቤቱ በልዩ ትኩረት ይዞ እየሄደ ያለው አንደኛው የቅንጅት አሰራር ነው። ስለዚህ ከፌዴራል ቤቶች ጋር የሚነሱ በርካታ issue ዎች አሉ። ከመመሪያ ከአሰራር አንጻር እኛ የማንፈቅዳቸው ጥያቄዎች ይነሳሉ፣ fact ኡ ማለት ነው። ከዛ አንጻር በቀጣይ በተቋም ደረጃ በክፍለ ከተማ ካለን ቅርንጫፍ ሴክተር ጋር የጋራ interface አዘጋጅተን ስራዎችን በቀጣይ በጋራ የመገምገም ስርዓቶችን ለመዘርጋት ነው እንደ በእቅድ ደረጃ የያዝነው ማለት ነው። ምክንያቱም የጋራ ግንኙነት ካለክ በጋራ ግንኙነት የሚነሱ issue ዎችን እየፈታህ እያረምክ ትሄዳለህ ማለት ነው። የጋራ ግንኙነት ከሌለ ግን ችግሮቹን ማን እንደሚያነሳ አታውቅም፣ ማን እንደሚፈታው አታውቅም። ስለዚህ የእኛን አዋጅ የእኛን አሰራር ለቤቶች አስተዳደር ለፌዴራል ቤቶች ኮርፖሬሽን የማሳወቅ፣ እነሱ የሚፈልጉትን ሀሳብ ደግሞ በግልጽ ተቀብለን የመስጠት ስራ ለመስራት ነው። በተቋም ደረጃ ግን የተቀመጠልን ስታንዳርድ አለ። በስታንዳርድ መሰረት አገልግሎት እየሰጠን ያለ ነው። የእድሳት ፍቃድም ቢሆን ሌሎች ተግባራቶች። ከዛ ውጪ አገልግሎት ተከልክሎ የሚሄድ አካል ማንም አካል ፌዴራል ቤቶች አይደለም ግለሰብ ደረጃ የሚጠይቅበት አግባብ አለ። እሱም በአግባቡ ስርዓት ባለው መልኩ እያስተናገድን ያለንበት ሂደት ነው ያለው።
ይሄ ጉዳይ የሁላችንም ጉዳይ ነው። ምክንያቱም safety ነው። Safety ደግሞ እኛ እንደ ተቋም ትልቅ ትኩረት የምንሰጠው ነው። በቀጣይም ማድረግ ያለብንን ነገር ሁሉ የምናደርግ ይሆናል።